በመስክ ምልከታው አሁን የመኸር ወቅት ስለሆነ የኮምፖስት ዝግጅት ነው እየተሰራ ያለበትን ደረጃ ለማየት ከግብርና ጽሕፈት ቤት ጋር በጋራ በመተባበር እያየን ያለና በበጋ ያሰራናቸው bioslurry ዎችም ጭምር ያሉበትን ደረጃ አርሶ አደሮቹ እየተጠቀሙ ናቸው አይደለም የሚለውን ነው በምልከታው check እያደረግን ያለ። እዚህ ጋር እንደምናየው የ bioslurry ተረፈ ምርቱን ነው ከውጭ እያያችሁት ያለና ክረምት ስለሆነ በፈሳሽ bioslurry ነው ለበቆሎ እና ለሌሎች የጓሮ አትክልቶቹ እየተጠቀሙበት ያየ ነውና መልካም ጅምር ነው ያለው። ይህንን አጠናክሮ መቀጠል ነው ከግብርና ጋር በማጠናከር የሚጠበቅብን። እንግዲህ ያያችሁት ያለ በቆሎ በ bioslurry ብቻ እየተዘራ ተዘርቶ በእንክብካቤ ላይ ያለ ነው እያየ ነው ያለ። በክላስተር ከሰራንባቸው ቀበሌዎች መካከል አንዱ ለሁሉም ሰላም ቀበሌ አሁን ያለንበት ቀበሌ ነው። እንግዲህ አንዱ ተጠቃሚ አርሶ አደር ይሄ ነው። በበጋ ወቅት በዚህ ማሳ ላይ በ slurry ብቻ ቃሪያ እና ድንች፣ ሌሎች የጓሮ አትክልቶች ነበር ሰርቶ ያሳየን ነበር። አሁን ደግሞ በክረምቱ ወቅት በቆሎ ነው በ slurry ብቻ እየተጠቀመ እያገኘ ነው ያለ። መልካም ጅምር ነው ያለው። ይህንን አይተው እያሰሩ ያሉ አሁንም በጅምር ላይ ያሉ ባዮጋዞች ነው ያሉ እና አሁን ትስስሩ ባዮጋዝ ድሮ ለመብራት ለምድጃ ብቻ የነበረው ተረፈ ምርቱን ለአትክልትና ፍራፍሬ፣ ለቋሚ አትክልት፣ ለአዝርዕት ማዋል የተጀመረበት መልካም ተሞክሮ ስለሆነ በመስክ እየተመለከትን ያለ ምልከታ ይህን ነው።
እንደ ጽህፈት ቤት እንግዲህ የተረከበ ነው 198 ሜትር ኪዩብ የሚፈጅ የ bioslurry እያንዳንዱ የተረከበው። ይህን ስንረከብ እንግዲህ የጋራ ያደረገነው ቅንጅታዊ ስራ አለ። አንደኛ የጋራ እያደረገን እየገመገመን የምንመራበት ሁኔታ አለ። እሱ ምን ይመስላል የሚለውን ነገር እያንዳንዱ በመስክ ሁኔታዎች እያንዳንዳቸው ያየንበት ሁኔታ አለ። እሱን ተረክበን ግን ስንሰራ አርሶ አደሩ ምንድን ነው ማድረግ ያለበት፣ መጀመሪያ ቅድመ ዝግጅቱ ምንድን ነው የሚመስለውን ነገር እያንዳንዱ ያየንበትና ተረክበን እየሰራንበት አለ። ውሃ ጽህፈት ቤት መጀመሪያ አሰራሩን ያሳያል። ከአሰራሩን ካሳየ በኋላ ውጤቱ የኛ እስከሆነ ድረስ ያን ይዘን በባለቤትነት እየሰራን ያለ። እንግዲህ የምናየው እዚህ ላይ የባዮጋዝ አርሶ አደር ተጠቅሞ ምንም ሰው ሰራሽ ማዳበሪያን እየተጠቀመ ያለበት ሁኔታ አስተዋጽኦ ከፍተኛ እያደረገበት ሁኔታ አለ እና ይህ በቆሎ በሚያምር ሁኔታ እያንዳንዱ በባዮጋዝ ከፍተኛ ውጤት ያመጣበት ሁኔታ አለ። ይህ ሲሆን ምንድን ነው ከፍተኛ የሆነ ከበሽታ ነጻ ያደረገ ከፍተኛ የናይትሮጅን availability ያለው ነው። ይህን ልንጠቀም የምንችለው እና ይህን አንደኛ የአፈር ለምነቱን ሊጨምር ይችላል። የአፈር structure ኡን ሊጠብቅ ይችላል። ስለዚህ ከፍተኛ የሆነ ምንድን ነው ዩሪያ የነበረውን ሊተካ የሚችል የባዮጋዝ ጽዳጁ ከፍተኛ የሆነ የአፈር ለምነትን ከጨመረልን የበቆሎም ሆነ የሌሎም ሰብል ከፍተኛ ምርትና ምርታማነት እንጨምራለን። ስለዚህ በባለቤትነት ይዘን እየሰራ የምንቀጥልበት የሚፈጠረው ከዚህ በኋላ ውሃ ጽሕፈት ቤት ሳይሆን ግብርና ጽሕፈት ቤት ነውና ይህን ተደራሽነት እናደርጋለን ብለን አስበናል።